በየመንገዱ በየአደባባዩ እየዞራችሁ ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ የመጨረሻው ዘመን ደርሷል፣ ጌታን ተቀበሉ ምናምን እያላችሁ የምትጮሁ ሰዎች ግን ምንድን ነው? እኛ ኢየሱስ ጌታ እንደሆነ አናቅም? ኢየሱስ እንደሚያድን እኛ አናቅም? ጌታን ተቀበሉ፣ የት ነው የምንቀበለው ምናምን የምትሉ ሰዎች፣ ይህ እኮ መጽሐፍ ቅዱስ እውነት እኮ ነው። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል መጽሐፍ ቅዱስ። ስለዚህ ለተቀበሉት ነው የሚለው። ስለዚህ ሰዎች እንዲቀበሉት ጌታን ተቀበሉት ማለት ይገባናል፣ ተገቢ ነው። ወንጌል ደግሞ የሚሰበከው በየአደባባዩ ነው እንጂ ቤተ ክርስቲያን ሲመጡ ጠብቀህ አይደለም። የመጣውማ already አምኗል፣ ሊማር ነው የሚመጣው፣ እንዲጸና እንዲያድግ ነው ወደ ቤተ ክርስቲያን የሚመጣው። ያልመጣውን ግን ከየአደባባዩ ፈልገህ ነው የምታመጣው። ስለዚህ ወንጌልን በየአደባባዩ መስበክ ተገቢ ነው። በአዲስ ኪዳን ላይ ዮሐንስ ወንጌልን ይሰብክ የነበረው በቤተ መቅደስ አይደለም፣ በየአደባባይ የሚጮህ ድምፅ ነው የሚለው ዮሐንስን። ስለዚህ ወንጌል በየአደባባዩ ነው የሚሰበከው። ክርስቶስም ቢሆን ወንጌልን በየአደባባዩ ነው ሲሰብክ የነበረው፣ በየመንገዱ፣ በየአደባባዩ፣ በየሰው ቤቱ፣ እንዲሁም በምኩራብም ደግሞ እድል ሲገኝ ይሰበካል። ሐዋርያው ጳውሎስም ወንጌልን በየአደባባዩ ነው ሲሰብክ የነበረው፣ ሌሎች ሐዋርያትም። ሐዋርያው ጳውሎስ ግን በየቦታውም እንዲሁም ደግሞ ትልልቅ ፈላስፎች የሚሰበሰቡበት በሮም አቴንስ በሚባል ቦታ ላይ ወንጌል ይሰበካል። አቴንስ አሁን አደባባይ ከምንለው በጣም በላይ ነው። ምክንያቱም እዛ የሚሰበሰቡ ሰዎች ፈላስፋዎችና እውቀትን የተጠሙ ሰዎች እንዲሁም ገበያተኞችም የተለያዩ ሰዎች የሚገኙበት ትልቅ አደባባይ ነው። በዛም አደባባይ ላይ ወንጌል ተሰብኳል። ስለዚህ ወንጌል የሚሰበከው በየአደባባይ ነው እንጂ ወደ አንተ የሚመጡትን ሰዎች ጠብቀህ አይደለም። ባንክ እንኳን አሁን ወደ እሱ የሚመጡትን ደንበኞች ብቻ አይደለም ራሱ የሚያስታውቀው፣ ወደ እሱ ወደሚመጡት ብቻ አይደለም። በየአደባባዩ እየዞረ ባንክ እንኳን ራሱን እያስተዋወቀ ነው። እኛ ደግሞ ጌታችን ኢየሱስ ክርስቶስን በየአደባባዩ እየዞርን መስበክ ግዴታችን ነው። የመጨረሻው ዘመን መድረሱን ካወቅ ባለ ኃይል ሙሉ ደግሞ ወንጌልን ልሰብክ ይገባል። በየአደባባዩ ወንጌል ይሰበካል። ይህ ትክክለኛ ነው እና በየአደባባዩ ወንጌልን የምትሰብኩ ሰዎች ጌታ ይባርካችሁ። የምትቃወሙ ደግሞ ንስሐ ግቡና ወደ መጽሐፍ ቅዱሳዊ እውነት ኑ። እናንተንም ደግሞ ጌታ ስትቀበሉት ይቀበላችኋል። ወደዚህ ጌታ ኑ። ሻሎም፣ ተባረኩ።